የተወደዳችሁ ውድ ኢትዮጵያውያን በያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ሰላማችሁ ይብዛ። በድጋሚ ውድ ኢትዮጵያውያን፣ ዛሬ በበርሚንግሃም የሚገኙ ኢትዮጵያውያኖች ተሰባስበው ድምፃቸውን አሰምተዋል። ድጋፋቸውንም በግፍ ለተጎዱ ወገኖቻቸውንም ድምፃቸውን አሰምተዋል። እጅግ በጣም ደስ ይላል። እንዲህ ኢትዮጵያዊ ጨዋነት ሲሆን በጣም ደስ ይላል። በዚህ አጋጣሚ እንደ ኢትዮጵያዊነት፣ እንደ አንድ ግለሰብ ኢትዮጵያዊ ምክሬን ሳልለግስ የማላልፈው፣ በጣም ብዙ ሰላማዊ ሰልፎች ሲዘጋጁ ይቺ ዘፈንና ጭፈራዋን ትንሽ ገታ ብትደረግ መልካም ነው እላለሁ። ምክንያቱም በአሁኑ ሰዓት በየቦታው የተጎዱ ወገኖቻችን አሉ፣ የታረዱ፣ የተጨፈጨፉ፣ እንደገና ከስራ ገበታቸው ቤት ንብረታቸው ተቃጥሎ ከሚሰሩበት ቦታቸው ስራ አጥተው በየቦታው በየጥጋጥጉ በየቤተ ክርስቲያኑ በየሆስፒታሉ የተጠለሉ ሰዎች አሉ። ትላንትና ሀብታም የነበሩ ዛሬ አንድ ልብስ እንኳን መቀየር የማይችሉ፣ አንድ ዳቦ በልተው እንኳን ማደር የማይችሉ ብዙ ኢትዮጵያውያኖች አይተናል። ብዙ ችግር አለ ኢትዮጵያ ውስጥ። ስለዚህ እንደዚህ በሰላማዊ መንገድ ድምፃችሁን አሰሙ እባካችሁ። ጭፈራውን ለጊዜው ወደ ጎን እናድርገው። አዱገነት ነኝ። ሰላማችሁ ይብዛልኝ። ዛሬ በበርሚንግሃም የነበረውን ሰላማዊ ሰልፍ ከዚህ ጋር አያይዤላችኋለሁ። ተከታተሉት። Love you guys።
እህታችን አማረች ናት። አማረች በጭብጨባ ተቀበሉልን። ነይ ነይ አማረች።
እሺ፣ በጣም አመሰግናለሁ። በቅድሚያ እንደዚህ ከየትም ቦታ በፍቅር አሰባስቦ በአንድ ኢትዮጵያዊነት በዚህ የሰበሰበን፣ ዳግም ኢትዮጵያን በዚህ ባሸበረቀ በአረንጓዴ፣ ቢጫ፣ ቀይ ባንዲራችን ያገናኘን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በመቀጠል ላመሰግን እንደወድ ፍቀዱልኝ። ለነገሩ በንግግር ብዙም ጎበዝ አይደለሁም። እንግዲህ ዛሬ ጀምራለሁ። ምክንያቱም በቃ ኢትዮጵያዊነታችን መቁሰላችን በማጀት አለዋለንም። ለዛ ነው በቃ ፊት ለፊት መውጣት የነበረብን። ምን እናድርግ? ሁል ጊዜ መቁሰል ነው። እኔ እንኳን ከሀገሬ ከወጣሁ 15 ዓመት ሆኖኛል። የወያኔን ለመገርሰስ ብለን በየቦታው በየብሩስልሱ በየጀርመን በየቦታው ስንቃወም ህዝብ ተበደለ፣ ፍርድ ተጓደለ ስንል በአሁን እንኳን በ2 ዓመት 3 ዓመት በፊት ወንድሞቻችን የአምልኮ ስርዓታቸውን ለማምለክ በእሬቻ በተሰበሰቡበት ሰዓት ያ ሁሉ የኦሮሞ እህት ወንድሞቻችን በመጨፍጨፋቸው አዲስ ዓመታችንን ከርል ለብሰን፣ ጥቁር ለብሰን፣ ሻማ አብርተን በሐዘን ተለያይተን ነበር። የተከበሩት ጠቅላይ ሚኒስቴራችን ክቡር አብይ አህመድ ሲመጡ ይሄ ነገር ሁሉ ይሄ መከራችን ይሄ ማዘናችን አበቃ ብለን ወደ ማጀታችን ተመልሰን እኛም ተረጋግተን ህይወት ጀምረን ነበረ። ግን ምን ይደረግ፣ 27 ዓመት ሙሉ በ27 ዓመት ዕድሜ የተፈራ ህፃናት ትውልድ ተበላሽቷል፣ ተመርዟል። ከሰውነት ጎዳና አልፎ ወንድም ወንድሙን እህቱ እህቱን የሚያርድበት፣ ብልት የሚያወጣበት፣ ጡት የሚቆርጥበት ዘመን ላይ ደረስን። ስለዚህ እንዴት አድርገን ነው በቤታችን የምንቀመጠው? እንዴት አድርገን ነው በማጀት የምንቀመጠው? እስኪ ስለ እናትነት እናስብ። እስኪ አንድ ደቂቃ እናትነትን ሆነን እናስበው። ከመጀመሪያ ጀምረን ጽንስ በሆዳችን ሲቀር ጀምሮ የሚታይ የባህሪ መቀያየር፣ አዎ የምንበላው ምግብ አይስማማም። ተጨንቀን ተጠበን 9 ወር ሙሉ ከስጋችን ስጋ ከነፍሳችን ነፍስ ለውድ ልጃችን መስዋዕትነትን ከፍለን በሰላም በሞትና በሕይወት መካከል ሆነን ከተገላገልን በኋላ ልጃችን በእግሩ ሄደ ዳረ እያልን እየተሳቀቅን ከባድ ነው። እናትነት ከባድ ነው። እንዴት ተደርጎ ይገለጻል? ከዛም በኋላ አደገ ተማረ ብለን አስተሰቃይተን ስንት መስዋዕትነትን ከፍለን የሰው ግንባር አይቶን ተጨንቀን ተጠበን አደገልን። ልጃችን ትልቅ ሆነ። ዛሬ ሊጦረን ነው፣ ለሀገር ተገን ለወገን ተስፋ ሊሆነን ነው ስንል በፊታችን ልጃችን ሲታረድ እንዴት ብለን እንቀመጥ? ፍረዱኝ እናቶች፣ ፍረዱኝ፣ ፍረዱኝ፣ ፍረዱኝ። ይሄ ቀን መቼ ነው መጨረሻው? መቼ ነው ማብቂያው? የትኛው ቀን ነው? በጣም ተስፋ ነበረ፣ በጣም ተስፋ ነበረ። ይሄ ነገር በቃ አበቃ ብለን ነበር። ግን አሁንም ይሄ ሆነ እና ምንድነው ማድረግ ያለብን? ምንድነው መወያየት ያለብን? እንዴት አድርገን ነው ትውልድን ማዳን የምንችለው? እንዴት አድርገን ነው ትውልዱን መቅረጽ የምንችለው? እኛ እኮ በደማችን አንድ ነን። ኦሮሞ፣ አማራ፣ ትግሬ እያንዳንዳችን ደማችን ቢመረመር እኮ በእያንዳንዳችን ደም ውስጥ ብዙ ፐርሰንቶች ተደበላልቀዋል። እንዴት አድርገን ነው ደማችንን መለያየት የምንችለው? አንድ አካላችንን። ስለምንድን ነው እነዚህ አራጆች የጨከኑት? ስለምንድን ነው? ኧረ ትውልድ አንድ ይበል፣ ኧረ ትውልድ አንድ ይበል። ተያይዘን ትውልድን እናድን፣ ትውልድን እናጽና፣ ትክክለኛ ትውልድን እናትርፍ። እና ስለ እናቶች ብለን ይሄ ቁጭት በበርሚንግሃም ውስጥ ሰልፍ አልተካሄደም ነበር፣ ግን ይቻላል፣ እስኪ ከማጀት ወጥተን ማድረግ እንችላለን ብዬ በአንዲት ቀን ይችን ሀሳብ አስቤ እህት ወንድሞቼን አስተባብሬ ይህን የመሰለ ኢትዮጵያዊ እንድንሰበስብ የሆነልን ቀን ነውና ሁላችሁንም በሀሳብም በድካምም የተባበራችሁን ከጎናችን የሆናችሁን ሁሉ በእግዚአብሔር ስም አመሰግናለሁ። ሁላችሁም በየእምነታችሁ በጸሎት ጽኑ። እግዚአብሔር የኢትዮጵያን መከራ በቃ ይበል። ዶክተር አብይ አህመድ የጀመሩትን የህግ ስራ አጠናክረው እንዲጀምሩልን፣ ስንዴውን ከእንክርዳዱ በደንብ ለይተው እንዲያካሄዱ ስል መንግስቶትን አደራ ላለው
እናመሰግናለን። መሌ ድሮ ያው እንደው ትንሽ ዩኒቨርሲቲ እያለ ያው የነሱ አገልጋይ ነበር። ግን ቀን ሲበራለት ደግሞ ኢትዮጵያዊነት አበራለትና በቃኝ እናንተ በትግራይ ሕዝብ ስም የምትነግዱ ሽፍቶች ናችሁ። ማቅነን ከጀመረ ቆይቷል። መሌ መጀመሪያ ማቆም እሱ ነበር። እዚህ ሀገር እንደሚኖር አላውቅም ነበር። ግን የዛሬ 3-4 ዓመት ተገናኘን በአካል ደስ ብሎኛል። መሌ እንኳን ደህና መጣህ። በአምሓርኛ በትግርኛ ደስ ዝበለካ ሕረሶ ሕረሶ።
ሰላም ሰላም፣ እንደምናችሁ ኢትዮጵያውያን። እንግዲህ ምንድነው ህወሓት ተጫውቶብናል፣ በጣም ዘረኝነት በልቶናል። እኛም ተማሪዎቹ ነን። ይኸው ስርዓቱ በጣም ተጫውቶብናል። ይሄው አማራ ነው፣ ይሄኛው ትግሬ ነው፣ አንደኛው እንደዚህ ነው፣ እርስ በርስ እያበላላ ይኸው የራሱን ስልጣን ለማድረግ የተዋለድ ማህበረሰቦች ለረጅም ዓመታት 27 ዓመት ሙሉ አቁስሎናል። ያ የቆሰለ ለመጠገን ነው። በአሁኑ ሰዓት የምናየው በተለያዩ አካባቢ የምናየው ወገኖቻችን የሚሞቱት ህወሓት የዘራብን ይህ የዘረኝነት ቆሻሻ በሽታ ነው፣ ሌላ ነገር አይደለም። ያንን ነው ደግሞ ያ ለምን ሆነ? የእኛ ዝምታ ነው። ኢትዮጵያውያን ሀገራችን እየወደድ ግን ዝምታ በዛ፣ ዝምታችን ጎዳን። ለዚህ ነው አሁን ወገኖቻችን ሲሞቱ ማለቃቀስ ማለቃቀስ አልቅሰን አይደለም ማለት ያለበት፣ መቆም አለብን በአንድነት። ካልቆምን ምንድን ነው ትርፉ? ምንም፣ ሁላችን እንሞታለን በየቤታችን። ስርዓቱ ስልጣኑን ነው የሚፈልገው። ህወሓት ስልጣኑን ለማራዘም በተለይ አማራና ኦሮሞ የማባላት የመጀመሪያ አጀንዳው ነው። ኦሮሞና አማራን ካላባላ ስልጣኑ አይቀጥልም። ለትግራይ ህዝብ አማራ መጣብህ እያለ ያስፈራራናል። ኦሮሞን ደግሞ እንደምታዩት አማራ መጣብህ። ማን ነው ለመሆኑ ነፍጠኛ? ነፍጥ ማለት ምንድን ነው? በጣም የሚገርመኝ የምንወዳቸው የምናከብራቸው ሰዎች ነፍጠኛ እያሉ ሲሳደቡ ሰው በጣም ይገርመኛል። ማን ነው ከማን ያልተዋለደው? ዘራችን እንኳን ብንጠይቅ ሁለት ሶስት ትውልድ እንኳን የሚርቅ የለም። ኢትዮጵያዊነት እኮ ራሱ ያንሰናል። እንዴት ነው እርስ በርስ ወደ ብሔር የምንወጣው? ትግሬ፣ አማራ፣ ኦሮሞ ያልተዋለደ ማን ነው? ግን ምንድነው ችግሩ? ዘረኞች፣ ጎጠኞች ህወሓት የዘራልን by the way በአሁኑ ሰዓት ዘረኞች ህወሓት ብቻ አይደለም፣ ህወሓት የዘራቸው ኦነግ ሸኔ፣ አማራን ብንሄድ፣ ጉራጌን ብንሄድ የተለያዩ ዘረኞች ፈልሰዋል። እርስ በርስ ሊያበላሉ ማለት ነው። እነዚህ ማስቆም የምንችለው እኛ ነው ፈንቅሎች። ለዚህ ነው ከዚህ በኋላ የትግራይ ህዝብ በስሙ መነገድ የለበትም። እንቆማለን፣ እስከ መጨረሻው መስዋዕትነት እንከፍላለን። በኢትዮጵያዊነታችን አንደራደርም ብላ የተነሳ ነው። ኢትዮጵያዊነት ከዘር በላይ ነው። ወገን መንቃት አለብህ። ኢትዮጵያዊነት ከዘር በላይ ነው። ብሔርተኝነት፣ ጎጠኝነት ጥንብ ቆሻሻ ነው፣ የትም አያደርስም። እስቲ እዚህ ስደት ላይ እንኖራለን። ማን ነው የሚያውቀን? እንዴ የት ነህ ብትል እንኳን ብሔር ብጠራ ማን ይሰማሃል? መጀመሪያ ሰው ነህ። ከዛ በኋላ ነው እንዲያውም East Africa ብለህ ነው ኢትዮጵያውን የሚያውቋት። ኢትዮጵያን ለማወቅ ብዙ ጥረት ያስፈልገናል። ያ ደግሞ ኃይለ ሥላሴን ጠርተህ እነ ምኒልክን ካልጠራህ ማን ነው የሚያውቀው? በአሁኑ ሰዓት ኢትዮጵያ በድህነት በስንት ነገር የምንታወቅ እኮ ነን። ለምንድን ነው እንደ ነገስታቶችን ማፍራት? ልንኮራባቸው ይገባል። ምኒልክ የምንሰድበት ሳይሆን ልንኮራበት የሚገባው ኃይለ ሥላሴ እንኮራበታለን። እንዴ መንግስታቶቻችንን ጠርተን የት ነው የምንደርሰው? ኢትዮጵያዊነት አያቶቻችን አስረክበውናል። ይህን ኢትዮጵያዊነታችን አናፈርስም። የትግራይ ወጣቶችም ለዚህ ነው የተነሳ ነው። ተጋሩ ኢትዮጵያውያን ኢና፣ ንድሕሪት ኣይንብልን፣ ብህወሓት ኣይንታለልን ኢና። ህዝቢ ትግራይ ብኢትዮጵያዊነቱ ኣይደራደርን። ሎሚ ኮነ ጽባሕ ኩሉ ህዝቢ ክፈልጦ ዝግብኦ ተጋሩ 3000 ዓመት ምሉእ ዘሕለፍና ብኢትዮጵያዊነትና ዘይንደራደር ህዝቢ ኢና። ተጋሩ ብህወሓት ኣይንምዘዝን። ህወሓት ማለት ዓሌታዊ ጉጅለ ናይ ስብሓት ነጋ ቡድን እዩ። ህወሓት ማለት የግማሽ የቡድኖች ናቸው። ስብሓት ነጋ የሚመራው ቡድን የግለሰቦች ቡድን ነው። የትግራይ ህዝብ አይወክልም። መላው የኢትዮጵያ ህዝብ ማወቅ ያለብን ትግርኛ ስላልተናገረ ህወሓት የትግራይ ህዝብ ውክልና አለው ማለት አይደለም። እኔም እንኳን ትግርኛ ስለተናገርኩ የትግራይ ህዝብ ውክልና ማለት አይደለም። የትግራይ ህዝብ ማለት በኢትዮጵያዊነቱ የማይደራደር፣ በእምነቱ የማይደራደር የተከበረ ህዝብ ነው። እነዚህ ሌቦች ዘረኞች ግን በህዝባችን ስም አጭበርብረዋል፣ ነግደዋል። ንሕና ተጋሩ ከዓ ነዚኦም ዕድል ኣይንህቦምን፣ አንሰጣቸውም። ምክንያቱም እስከ መጨረሻ እንታገላቸዋለን። አሁንም ፈንቅሎች እየተታገልን ነው። የመጨረሻ ድላችን ህወሓት የሚባለው ዘረኛው ቡድን እስከ መጨረሻ ወደ ህግ ማቅረብ ነው። የዶክተር አብይ መንግስት እየሄደበት ያለው ያለምንም ማፈግፈግ ፈንቅሎች ከጎኑ በመሆን እየደገፍነው ነው። ይህንን ትግል ደግሞ ከዳር ለማድረስ መላው የኢትዮጵያ ህዝብ በአንድነት መቆም አለብን። ዘረኝነትን መታገል አለብን። የዶክተር አብይ መንግስት አባይ ግድባችን ተገድበው ህወሓቶች ምን እያሉ ናቸው? ብትሰማቸው ተሽጧል ሲሉ ነበር። እነ ጌታቸው ረዳ እየሰደቡ ናቸው። ተመልከቱት። ራሳቸው መርከብ መሸጥ የለመዱ፣ እውነትን ነው። መርከብ መሸጥ የለመዱ፣ አየር መሸጥ የለመዱ፣ መሬት እየቆረሱ ለሱዳን መሸጥ የለመዱ አባይ ተሽጧል ብለዋል። እነዚህ መሸጥ የለመዱ። ይህ ግን የዶክተር አብይ ትውልድ እንደዚህ አይነት አይፈልግም። ዶክተር አብይ በአባይም አይደለም በኢትዮጵያዊነቱ የማይደራደር ነው። ዶክተር አብይ ዘረኛ ልሁን ቢል እኮ ስንቶች ብሔርተኞች ያንጨበጭቡለት ነበር። አሁን ወገን መንቃት ያለብህ ኢትዮጵያዊነት ከዘር በላይ ነው። በአንድነት ከተነሳን ማንም አያሸንፈን። ነካክተውናል፣ ነካክተውናል፣ ቁስላችን ነካክተውታል። ከዚህ በኋላ ወደኋላ ማፈግፈግ የለም። ይህን ዘረኞች ማስቆም አለብን። በኢትዮጵያዊነት ካልተነሳን እርስ በርስ ሁላችን ትበላላን። ይህን ማድረግ አለብን። አሁንም ኢትዮጵያዊነት ብለን መነሳት አለብን። በርሚንግሃሞች ኮርተንባቸዋል፣ ከልብ እናመሰግናቸዋለን። አሁንም ኢትዮጵያዊነት ከዘር በላይ ነው፣ እናሸንፋለን። አመሰግናለሁ።
ፈንቅል ፈንቅል ናይ ብሓቂ ጀግና። እናመሰግናለን። ያው ሌስተር ነው፣ ከሌስተር እየነዳን የመጣው እናመሰግናለን። አዎ ኢትዮጵያዊነት ነው ያቅለበልባል። ቅድም አባ እኮ ብሏል። እንግዲህ ጀርመን ቢባል ቤት ቢባልም እንሄዳለን ብሏል። ፕሮግራማችን እንደቀጠለ ነው። አንድ ማሳሰቢያ አለ። ይሰማል ድምጼ በደንብ እስከ ኋላ ድረስ አይደለም? አዎ፣ በዚህ ስሜት ውስጥ እያለን ኢትዮጵያዊነት በዚህ ከተማ ለማስቀጠል እስማማለሁ። እኔ በፍጹም ከእንግዲህ ኢትዮጵያዊነት በሚጠሩበት፣ ኢትዮጵያዊነት በሚሰባሰቡበት እገኛለሁ የሚል እንዴት እናድርገው፣ እንዴት እንኑር፣ ይገባኛል። የተለያየ ማህበር አለ እዚህ ከተማ ውስጥ፣ የተለያየ ማህበር አለ። የአዛውንቶች ማህበር አለ፣ የእድር ማህበር አለ፣ የእቁብ ማህበር አለ። ብዙ አይነት ማህበር አለ እዚህ ከተማ ውስጥ፣ ብዙ አይነት የፖለቲካ አስተሳሰብ አለ። ግን በኢትዮጵያዊነቴ እኔ መሰባሰብ እፈልጋለሁ፣ ኢትዮጵያኖች አንድ ነገር ማድረግ አለብን የምንል ሰዎች ስማችን ያው ከኋላ ፕሮግራሙ አለቀም፣ እየተመዘገበ ደሜ ደመላሽ፣ ኧረ አቶ ደመላሽ ይታያል። እስቲ እጆ እንዲያርጉ። አዎ፣ እሱ ጋር እየሄዳችሁ ተመዝገቡ። ስማችሁ፣ ስልክ ቁጥራችሁን ተመዝገቡ። ኢትዮጵያዊነት እዚህ ከተማ እናስቀጥላለን። ስንሰባሰብ ነው የምናምረው። በተናጠል በፍጹም አያምርም። አይደለ እንዴ? እኔ በእውነት እዚህ ከተማ ውስጥ ዛራ ሴቶች እና ይሄ ወንዶች shopping ጋር ሰርቻለሁ እና የኢትዮጵያ ሰንደቅ ዓላማ አንድ ሴት ልጅ እንኳ፣ ወንድ እንኳ ብዙም አይደለም፣ ሴቶች ለብሰው ወይ scarf አድርጎ ሲመጡ የሆነ ልቤ ስንጥቅ ነው የሚለው እዚህ ከተማ ውስጥ አንድ ሰው እንዲህ ስንሰባሰብ ደግሞ ምን ያህል እንደምናምር እወቁት። እውነቴን ነው የምላችሁ እና እንሰባሰብ፣ እንገናኝ፣ እናውራ፣ ኢትዮጵያዊነት እናስቀጥል። አዎ፣ ማህበር እንመስርት ነው ዋናው እንትን እሱ ነው። አሁን በአውሮፓ ደረጃ እንደዚህ ማህበር ተጀምሯል። በእንግሊዝ ደረጃ ተጀምሯል። በርሚንግሃም ግን መጀመሪያ እግራችን እንርገጥ እስቲ፣ ማህበር እናቁም። ኢትዮጵያዊ community እንዴት ይሁን እንዴት ይሁን ስንሰበሰብ እንወያያለን። ግን እንገናኝ አይደለ? እስቲ እንገናኝ የሚል ያጨብጭብ። እንገናኝ የሚል፣ እንገናኝ፣ በአንድነት እንቁም፣ ልጆቻችን እናስቀጥል። አይዟችሁ፣ ብዙ ዓመት ለያየ ናቸው። ከእንትና ጋር ትሄድ፣ እንትና እኮ ሃይማኖት እንደዚህ ነው፣ ከእንትና ጋር ትሄጂ ሃይማኖት እንደዚህ ነው፣ ከእሱ ጋር ይቅር እሱ። ኢትዮጵያ መለያየታችን ለዘረኞች ጠቅሟቸዋል፣ ጠቅሟቸዋል። ከእንግዲህ ማክተም አለበት። ኢትዮጵያዊነት በዚህ ከተማ ቀና እንዲል መተባበር አለብን። ይሰማል? አዎ፣ እግዚአብሔር ይባርካችሁ። ቀጣይ አዎ፣ አዲስ ሙዚቃ ደግሞ አይሻልም? አዎ አዎ፣ ተዘጋጁ። ኃይለኛ ሙዚቃ ነው። እስኪ ባንዲራ ያዘ እሱ ከፍ ያድርግ ባንዲራውን። አፈረ ወገንን ያኮራ።
ሁላችሁም አውለብልቡት፣ አውለብልቡት፣ ሰንደቅ ዓላማውን አውለብልቡት። የምኒልክ ልጆች አላችሁ ወይ? የእምዬ ምኒልክ ልጆች አላችሁ ወይ? የአባባ ጃንሆይ ልጆች አላችሁ ወይ? አላችሁ ወይ? አላችሁ ወይ? የአፄ ዮሐንስ ልጆች አላችሁ ወይ? አላችሁ ወይ? የመንጌ ልጆች አላችሁ ወይ? አላችሁ? የአብይ ልጆች አላችሁ ወይ? አላችሁ ወይ? ኢትዮጵያዊነት ክብር ነው። ኢትዮጵያዊነት ልዩ ስጦታ ነው። ስለዚህ በኢትዮጵያዊነታችሁ